ቢቢቲ።
ወይዬ።
እነማን በቃ አይመጡም?
ይመጣሉ እንጂ።
ቆይ አናፍቃችሁም እንዴ?
በደንብ እንጂ።
ጥፋተኛ ናቸው አይደል?
ወደው ነው ብለሽ ነው አብጌል?
ሲመጡ ግን ብዙ ብዙ ነው የምንቀጣቸው። ዘቢብ።
ወይ የኔ ቆንጆ።
ለምንድን ነው የምታለቅሺው? ቆይ እነማን ሞተዋል እንዴ?
ለምን እንደዛ አልሽኝ?
ሰው ሲሞት ነው የሚለቀሰው።
በፍጹም አልሞቱም። ተመልሰው መጥተው እንዲያቅፋችሁ ህይወቴን እንኳን መስጠት ካለብኝ ደስ እያለኝ እንደማደርገው ቃል እገባልሻለሁ።
ዘቢብ።
ወይ የኔ ቆንጆ።
ለምንድን ነው ግን እንደዚህ ብዙ ብዙ የምትወጪ?
እናንተ ለምን ብዙ ብዙ ትወዱኛላችሁ?
እኔ እንጃ።
አየሽ የኔ ቆንጆ፣ የፍቅር መነሻና ምንነት ልትገልጪው አትችይም። በቃ ትኖሪዋለሽ። ለእሱም ስትይ ራስሽን ያለ ስስት ለምትወጂው ሰው አሳልፈሽ ትሰጫለሽ።
ወላጆቻቸው የጠፉባቸው ሕፃናት ማሰቃየቷን የቀጠለችው አክስት መርማሪ ፖሊሱ ጥቆማ ደርሶት ወደ ቤት ሄደ። ሰላም ሰላም፣ የጨጮ ቻናል ተከታታዮች ሰላማችሁ ባላችሁበት ሁሉ ይብዛ። የአደራ ልጆች ክፍል 2። ወላጆቻቸው የጠፉባቸው ሕፃናት በማሰቃየት ቀጥላለች። አክስቲቱ ትልቋን ሕፃን ከመንገዴ እንዳታስቆምኝ እያለች እያሰቃየቻት እያለ በር ተንኳኳ። በራሱ ከፍቶ ወደ ሳሎን ዘለቀ። አክስቲቱ ወደ ቀልቧ ተመልሳ ምንም እንዳልተፈጠረ ትልቋን ሕፃን ፀጉሯን እያስተካከለች ዝም ምንም እንዳትይ ትላታለች። ሕፃኗን ፈርታ ባንገቷ እሺ እሺ የሚል ምልክት ታሳያታለች። ወደ ውስጥ የዘለቀው አዲስ ሰው መርማሪ ኢንስፔክተር ሸረፈዲን እባላለሁ እያለ መታወቂያውን ለአክስቲቱ ያሳያታል። ደንግጣ ከተቀመጠችበት በመነሳት ፖሊስ አለች። ሳይሽ የጆሮ ችግር ያለብሽ አይመስለኝም ይላታል። የእነዚህ ውብ ሕፃናት ወላጆች ሜዳ ላይ ጥለዋቸው ከጠፉ ቀናቶች ተቆጠሩ ይላታል መርማሪ ፖሊሱ። አይ እኔ አክስቲቱ እያለሁ ሜዳ ላይ መባሉ ቢስተካከል ብላ አሳበቀች ተቆርቋሪ ትመስል። አክስትሽን ብቻዋን ላናግራት አላት ሕፃኗን መርማሪ ፖሊሱ። እሺ ብላም ሄደች። ከዛም መርማሪ ፖሊሱ አክስቲቱን ከዓይንሽ ውስጥ አንዳች ፍቅር እየፈለግኩ ነበር ይላታል። እሷም በተራዋ ፍቅር ከልብ እንጂ ዓይን ውስጥ ምን ይሰራል ትለዋል። ከልብ ያለውን ዓይን ይገልጸዋል ይላታል። አይ ስለ ፍቅር ልተነትን የመጣ አይመስለኝም በማለት ጥያቄ ትጀምራለች። እናም የእነዚህ ሕፃናት ወላጆች ከጠፉ ቀናቶች ቢቆጠሩም አንድ ሰው ለፖሊስ አላመለከተም ይላታል። እሷም ወፊቷ ነግራህ አይመስለኝም አለችው። ማለቴ ይቅርታ information ባይኖርህ እዚህ አትገኝም ትለዋለች እያሳበቀች። ይህን information አንቺ ነግረሽ ቢሆን ኖሮ ቀድሜ የነገርኩሽ ሌላ ይሆን ነበር ይላታል። ቀድመ ያልከኝ ምን ነበር ትለዋለች። ከዓይንሽ ውስጥ ምንም ፍቅር የለም ያልኩሽ እና ይህ ከዚህ issue ጋር ምን ያገናኘዋል ትለዋለች። መርማሪ ፖሊሱም ማንነትሽን በደንብ አጣርቶ ያሳየኛል ይላል። እንደ መርማሪ ፖሊስነቱ የመጣለትን መላምት በቀጥታ ለራሷ እንዲህ ይላል። በእነዚህ ሰዎች መጥፋት የሆነ ሰው ተጠቃሚ ሊሆን ይችላል። በሁለት ነገር ሊፈጠርም ይችላል። ምንና ምን ትለዋለች። አንደኛው እንዲጠፉ ሊያደርግ ይችላል፣ ሁለተኛው ደግሞ እንዳይመለሱ መመለሻቸውን ሊዘጋ ይችላል በማለት በቀጥተኛ የራሷን መንገድ ይነግራል። ዘቢብና አብጌል በፍቅር እያወሩ አልጋ ላይ ቁጭ ብለዋል። አብጌል እነማም አይመጡም ትላለች። ይመጣሉ ትላለች ዘቢብም። አይናፍቁም እንዴ ትላለች ሕፃኗ። ይናፍቃሉ እንጂ እና ለምን አይመጡም ወደው ነው ብለሽ ነው ትላለች ዘቢብ። ሲመጡ ግን ብዙ ብዙ እንቀጣቸዋለን ትላለች የሕፃን ፍቅር። ዘቢብም ታለቅሳለች። ለምን ነው የምታለቅሽው ትላለች ጣፋጯ ሕፃን። አላለቀስኩም ትላለች። እነማም ሞተዋል እንዴ አለች ድጋሚ። ኧረ አልሞቱም፣ ግን ለምን ጠየቅሽኝ? የሚለቀሰው ሰው ሲሞት እኮ ነው ትላለች። እነሱ እስኪመለሱ ድረስ ለእናንተ የማልሆነው የለም ትላለች ዘቢብ። አሁንም ሕፃኗ ግን ለምን ብዙ ብዙ ትወጂኛለሽ ትላለች። ዘቢብም እናንተ ለምን ብዙ ብዙ ትወዱኛላችሁ ብላ መልሳ ትጠይቃታል። እኔ እንጃ ትላለች ሕፃኗ። አይ አየሽ የኔ ቆንጆ የፍቅር መነሻና መጨረሻ አይታወቅም፣ ለምትወጂው ሰው ራስሽን አሳልፈሽ ትሰጪዋለሽ እንጂ እያለች በፍቅር ታቅፋታለች። መርማሪ ፖሊሱም ጥያቄውን ቀጥሏል። የዚህ ቤተሰብ የቅርብ ሰው አንቺ ነሽ ይላታል አክስቲቱን። ግን የጠፉት ሰዎች እንዲመለሱ ያደረግሽው አስተዋጽኦ የለም ይላል። ስለዚህ በመጥፋታቸው ተደስቶ ጮቤ እየረገጠ የሚደሰት ሰው ጥራ ቢሉኝ ያለማወላወል ወደ አንቺ ጣቶቼ ይቀስራሉ። ስለምን እንደምታወራ ግልጽ አድርግልኝ እንጂ ትለዋለች። መርማሪ ፖሊሱም የትኛውም ምርመራ የምጀምረው ካንቺ ነው። ወደ የትም የምትሄጂ ወይም የምትሰወሪ ከሆነ መዳረሻሽ ላይ ሰንሰለት ይዤ የምጠብቅሽ እኔው ራሴ ነኝ። የምትናገረውን ታውቀዋለህ ትለዋለች። እሱም የማላቀውን አልናገርም ይላታል። የጠፋችው እህቴ ናት። አንድ ማህፀን ተጋርተን አንድ ጡት ጠብተን ያደግን የምልህ ከገባህ ከእሷ ላይ የሚደርስ ማንኛውም ነገር የሚያሳስበኝ ብቻ ሳይሆን እንድከላከልላት የምፈልግ እህቷ ነኝ እያለች ማስመሰሏን ቀጥላለች። መርማሪ ፖሊሱ ግን እንዳምንሽ ብዙ መድከም የለብሽም። ይኸውልህ መርማሪ፣ እህቴ ከውድ ባለቤቷ ጋር ወደዚህ ቤት እንድትመለስ የማልፈነቅለው ድንጋይ የለም በማለት ፖሊሱን ጠጋ ብላ በመያዝ እና በፍቅር ዓይን ለማማለል ትሞክራለች። ፖሊሱም እጇን በማንሳትና የያዘውን እጅ ውርውር እያደረገ አንቺ መፈንቀል የማይገባሽ ቋጤ ድንጋይ ብትሆኝስ ብሎ ህልሟን አጨልሞ ከቤት ወጥቶ ሄደ። አበደች፣ ተናደደች። ስልክም አንስታ ደወለች። እየሰማኸኝ ነው ሲከር፣ አንድ ምስጥ ፖሊስ ከቤት ድረስ መጥቷል። ይኸውልህ ኢንስፔክተር ሸረፈዲን ማን እንደሆነና ወደዚህ ቤት ማን እንደላከው ጭምር ቶሎ አጣራ በማለት ዛቻዋን ታጎርፈው ጀመር። የጎዳና ተዳዳሪው ነቢይ ብቻውን እንደ ክብር ካባ ደርበን እኮ አደባባይ ለመውጣት አንዳች የሚቀድመን፣ ከፍ ብለን ማማ ላይ ወጥተን ለመታየት ስንሞክር እኮ ስንኩል አእምሮ ባለቤት ያለን ሳይሆን ጀብድ የፈጸም አንቱ የሚያስብል ስራ የሰራን ነው እኮ የምንመስለው። እውነታው ግን የተራቆተ ስብናችን እራፊ ጨርቅ ከመደረብ ይልቅ በግልብነት ያመጣነውን ከመጣፍ ይልቅ ከነ እርቃናችን መኖር እንመርጣል። እውነታው ይህ ነው እያለ ይለፈልፋል። የእውነት መልእክት ይዞ ከልቡም እየተናገረ። ይህን ንግግር በመንገድ ሲያልፍ የሰማው መርማሪ ፖሊስ ቆም ብሎ ይህን ድምፅ ከዚህ ቀደም ሰምቼዋለሁ፣ አውቀዋለሁ ይለዋል ነብዩ። የትኛውም ሕሊና የተገጠመለት ሰው አእምሮ ውስጥ የሚጮህ የሕሊና ደወል ነው ይለዋል ባሽሙር። አቤት ይላል ፖሊስ ስላልገባው። ጆሮ ያለው ይስማ፣ ልብ ያለው ልብ ይበል ይላል አሁንም ነብይ። ደንቆሮ ደግሞ ባልሰማ ላሽ ብሎን ያልፋል ብሎ አሁንም ነብይ ድጋሚ ነገረው። አጠገብ ያለው ሰው ማን እንደሆነ አውቀዋል ይላል ፖሊሱ። ማን እንደሆንክ ከማወቄ በፊት የተሰማኝን መናገር መርጣለሁ አለ ነብይ። ፊትህን በማየት ብዙ የዋሸው እንዳለ ይሰማኛል ይለዋል ነብይ። ማንነቴን ብታውቅ ብዙ የምትጎዳ ይመስለኛል ይለዋል እሱ። እሱ ብዙ አይጨንቀኝም። አሁን ከዚህ ምንድን ነው የምትሰራው አለው ፖሊሱ ያለምን ሽንቁር እየሰፋው። እኮ በዚች አቅምህ እኔ የቻልኩትን 2 ሴንቲሜትር እሰፋለሁ፣ የቀረውን ደግሞ ሌላ ሰው ነው እና ከዚህ ቀደም ተገናኝተን አናቅም፣ አንተን ግን ለመጀመሪያ ጊዜ ነው ያየሁህ ይለዋል ፖሊሱ። ይቅርታ ተመሳስለብኝ ይሆናል ብሎት ይሄዳል። ነብይ ብሎ በረጅሙ ይተነፍሳል። ፖሊስ ከጉዞው መለስ ብሎ ጠየቀው። ዝም አለ ፖሊስ። ሁሉም ሰው አምስቱን ህዋሳት ሊጠቀም ይችላል፣ ፖሊስ ግን ስድስተኛውን ይጠቀማል አለው። ነቢይ ምን ማለት ነው? ለፖሊስ ደውለህ የወላጆቹ መጥፋት የተናገርከው አንተ ነህ ይለዋል። ነቢይ ከት ብሎ ስቆ ሸክ ብዬ ብመጣ ቃል አውጥታችሁ እግዜር ይስጥልኝ ብትሉኝ ነበር ብሎ አረጋገጠለት። ስለዚህ አለ ፖሊስ እነዚህ ሰዎች መሰወር የምታውቀው ይኖራል ማለት ነው ይለዋል። እነዚህን ውብ ልጆች ጥለው መሄዳቸውን ብቻ ነው የማውቀው፣ ሌላ አላቅም። እኔ ደግሞ የማደርገውን ነግሬሃለሁ። 2 ሴንቲሜትር ሽንቁር መስፋት ነው፣ ማከም ነው ይለዋል። ዘቢብ ምግብ እያበሰለች ነው። ሄርሞን እያለቀሰች ወደ እርሷ በጣም ከፍቷታል። ዘቢብ ምን ሆነሽ ነው ትላለች። አትናገርም ሕፃኗ። ዘቢብ ተናዳ ወደ አክስቲቱ ሳትጎርሳ ሳት ለብሳ ትሄዳለች። አክስቲቱ ወይኗን ፉት እያለች ለሲከር ጋር ትመክራለች። አንቺ ይችን ሕፃን ምን አድርጊ ነው የምታያት እያለች ታፋጥጣታለች። መልሽልኝ እንጂ ትላታለች በንዴት። አስቴርም የምትጠጣውን ወይን አንስታ በንዴት ደፋችባት። ዘቢብም ለመግጠም ትሞክራለች። ያን ጊዜ አስቴር ከኋላዋ ያስቀመጠችውን ሽጉጥ አንስታ ዘቢብ ላይ ደቀነችባት። ለዚህ ድፍረትሽ አስከሬንሽን ለአባትሽ ለፍቶ ላሳደገሽ ያልፍልኛል ብሎ ለተመኘው አባትሽ እልክለታለሁ ትላታለች። ምን እያደረግሽ ነው? ተረጋጊ ትላታለች። ለአባትሽ አስከሬንሽን እልክለታለሁ ስትላት የምትናገሪውን እያሰብሽ ተይ ትላታለች። እንዳደርገውም እንድተወውም የምታደርጊኝ አንቺ ነሽ ትላለች። ገና ለገና አንቺን ፈርቼ ምንም ለማያውቁ ጨቅላ ሕፃናት ላይ የምታደርጊውን ግፍ ቁሜ አላይም ትላታለች። እናም ደግሞ የዚህን ልጆች ወላጆች እመልሳቸዋለሁ በማለት በልህና በወኔ ትናገራለች። የምታደርጊውን ነገር የማታቆሚ ከሆነ ዘቢብን የትኛውም ኃይል አይመልሳትም ብላ ስትሄድ ወይዘሪት አስቴር ትናንት አንድ ሰው ተዋወቅኩ መንዛ የሚባል የአንቺ ሰው ያረገሽለትን ልጅ ይወለዳል ሲል ከቤት በራፊ ጨርቅ ጠቅልለሽ የጣልሽው ደስታውን ያጨነገፍሽበት የት አለሽ ብሎ እየፈለገሽ ነው። ለሱ ጠቁሜ ውለታ ውልለታለሁ በማለት ስለ እሷ ስታጣራ የነበረው ክፋቷን በአንድ ጊዜ ነገረቻት። ደነገጠች። ወደ ሶፋው ሂዳ ተቀመጠች። አስቴር በቃሽ አለች። እያከታተለች ስለ እሷ ስትነግራት ልጆች ወደ ትምህርት ቤት ለመሄድ ተነስተዋል። ጉዞ ጀመሩ። ገና የቤቱ በር ላይ ትንሿ ተዝለፍልፋ ወደቀች። ትልቋ ሕፃን ለማንሳት እየሞከረች ነው። ዘቢብ ደርሳ አንስተዋት ወደ ውስጥ ዘለቁ። አብጌልም እነማየ መቼ ነው የሚመለሱት እያለች ከህመሟ ላይ ትጠይቃለች። በቅርቡ ይመጣሉ ይሏታል። ሄርሞን ምን ሆነሽብኝ ነው ትንሿም እያለች ትጠይቃለች። አስቴር ግን ምን አለ ተረት ተረቱን ባትነግሯት ትላለች። የምን ተረት ተረት አለች ሄርሞን ተናዳ። አስቴርም እናትና አባትሽ ይመለሳሉ ብሎ ማሰቡን ነዋ ብላ ተስፋ እንዲቆርጡ ታደርጋለች። ለባብሳም ከቤት ልትወጣ ስትል ዘቢብ ልጅቱ ታማ ወዴት ነው የጥለሻት የምትሄጂው ትላታለች። ይመለከተኛል የእህትሽ ልጆች ናቸው እኮ አለች ዘቢብ ድጋሚ። ባይሆኑ መርጣለሁ። ምን ሰሚኛለሽ? ከዚህ ሆዴን ሞላው ብለሽ አፍ ከኔ ጋር ባትካፈሽ ጥሩ ይመስለኛል። ልጅ ደግሞ እየወደቀ እየተነሳ ነው የሚያድገው ብላ ለነሱ ለህፃኖቹ አለመጨነቋን ታስረዳታለች። ይቺ ልጅ እኮ ወድቃ አይደለም የታመመችው ትላታለች። እና ሰክራ ነው ያን ያህል ካሳሰበች ጤና አዳም ድራማ ከሴ ታጠጫት ትችያለሽ እያለች ታላግጣለች። ሕክምና ያስፈልጋታል አስቴር አለች ተናዳ ዘቢብ። ያምሻል፣ ጭንቅላትሽ አይሰራም፣ ከእሷ ጋር ሆስፒታል ለሆስፒታል እንከራተትልሽ ብላ ጥላቻዋን በትክክል ትነግራቸዋለች። እና ታክማ መዳን ስትችል በቸለልተኝነት ትሙት ትላለች ዘቢብ ድጋሚ። ለምን ሰባት ጊዜ አትገለበጥም ብላ በንዴት እየጮኸች ደፋር ትቀልዳለች ትላታለች ዘቢብን። ያን ጊዜ ነቢይ ከየት መጣ ሳይባል ሕፃኖቹን በጣም የሚወዳቸው የጎዳና ተዳዳሪ ምናልሽ አንቺ በማለት አስቴርን በጥፊ ጠረቀማት። ከዛም የታመመችውን ልጅ ተዝለፍልፋ ልትወድቅ ስትል ፈጥኖ በማንሳት ያዛት። አስቴር ግን ከቦርሷ ሽጉጥ ላጥ አርጋ በማውጣት ደቀነችበት። ልጅቱንም ይዞ ሊወጣ ሊያሳክም ሲል እሷ አስቀምጣት እንዳትንቀሳቀስ አለ። ተኩሽ፣ ግደይኝ፣ ምላጩን ሳቢው፣ ያለዛ አሳልፊኝ ይላታል። ቆይ አንተ ማነህ አለች አስቴር። ያንቺ ጥላ ይላታል። ምንድነው የምትፈልገው? አንቺ ያፈረስሽውን መገንባት። ልጅቷን አስቀምጣት ከዚህ ቤት ውጣ፣ አለበለዚያ እዚህ ቤት የሚወጣው ሬሳህ ነው አለች ሽጉጧን ደቅና። ነብይም ወይ ቃታውን ስበሽ ተኩሽ፣ ያለበለዚያ ረግጨሽ ጨፍልቄሽ ነው የማልፈው በማለት ፍቅሩንና መስዋዕትነቱን አሳየ። ይቺ ልጅ በአንቺ ምክንያት የሆነ ነገር ብትሆኝ በቁምሽ ነው የምቀብርሽ እያለ ይማጸናታል። አንድ እርምጃ ብትራመድ እተኩሳለሁ እያለች ምርጫ እንዲሆነው ለመቁጠር አንድ ሁለት ማለት ጀመረች። ሄርሞን ሞባይል እየቀረጸች አቁሚ፣ የምተኩሽ ከሆነ የቀረጽኩትን በኢንተርኔት እለቀዋለሁ፣ ያን ጊዜ ለመኖር ቀርቶ ለመሞት ጊዜ አታገኝም ትላታለች። ከዘቢብ እቅፍ ውስጥ ሆና ምናልሽ አንቺ ምላጭ ትላለች አስቴር። ነብይ ተይ የኔ ውድ ተይ እንደሱ አታድርጊ ብሎ ይለምናል። ሄርሞን ግን የታናሿን ሕይወት ለማትረፍ እና አይኔ እያየ እህቴ ስትሞት ዝም ብዬ እጄን አጣጥፌ የምቀመጥ መሰለሽ? ከድርጊትሽ የማትቆጠቢ ከሆነ አደርገዋለሁ አለች። ያን ጊዜ አስቴር የደቀነችውን ሽጉጥ አወረደችው። ነቢይም ልጅቷን ለማትረፍ ይዟት ወደ ሆስፒታል ሮጠ። የዛሬው ገራሚ ትዕይንት ያበቃል። ክፍል 3ን ይዘን እስክንመለስ ቻናሉን share፣ like፣ copy በማድረግ አብራችሁን ሁኑ። ለቻናሉ አዲስ የሆናችሁ subscribe እንዳይረሳ። እናመሰግናለን። ጨጨሆ ዩቲዩብ።